እንደምን አደራችሁ፣ እንደምን ዋላችሁ ባላችሁበት በአማርኛ የምትሰሙ ሰዎች በሙሉ። ዛሬ አንዳንድ ጊዜ ብልጭ እላለሁ በኢንተርኔት ላይ አንዳንድ ጉዳዮች ሲያሳስቡን የጋራ የሆነ ተሰማም አልተሰማም ትንሽ ሀሳባችን ለማካፈል የምንገደድበት ሁኔታዎች ይፈጠራሉ እና ይሄም አንዱ ነው ማለት ነው። ዛሬ የሚያካፍላችሁ የምዕራፉ አጀንዳ ወይም ጉዳይ ታዘብኩት ይህንን የእምነት ድርጅት የሚል ስር ይሆናል። የእምነት ድርጅት ይሄ particularly የተወሰነ መሆን አለበት እና ይሄም የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ስም የሚካሄደውን ነገሮችን አስመልክተን እናያለን ማለት ነው። ለምንድን ነው የእምነት ድርጅት ላይ ትኩረት ማድረግ ያለብን? አብዛኛው ፖለቲከኞች እንኳን ማለት ይቻላል ይህን ያህል ትኩረት አይሰጡም። በ constitution ደንብም ለምሳሌ ኢትዮጵያ ውስጥ ሃይማኖትና እምነትና ወይም ደግሞ ሃይማኖትና መንግስት state እንዲለይ በ constitution ኑ አንቀጽ article 11 ላይ በትክክል ደንግጓል ይባል እንጂ actually በተግባር ደረጃ ስናይ ይሄ የለም። በተለይ በኢትዮጵያ ውስጥ ይሄ የጥንት የሆነው የሃይማኖት ድርጅት የኢትዮጵያ ተዋሕዶ ኦርቶዶክስ ከፖለቲካ እጁ ማንሳት በጣም ትግል እየሆነበት ነው። አልቻለም። ከጊዜ ጋርም መሄድ አልቻለም። በእርግጥ በዚህ ደረጃ የምናስበው የምናስታውሰው ከ Egypt Egyptian የጥንት Egyptian ውስጥ የቄሶች የበላይነት በሃይማኖት ድርጅት በተለይ Coptic Orthodox Church በነበራቸው ኃይል የገነነ ከእግዚአብሔር በታች ፈላጭ ቆራጭ የነበሩ በዘመኑ በደንብ የተጠቀሙ ነበሩ። ግን ከጊዜ ጋር ወደ Europe ም እንደዛ ነበረ። በኋላ ካቶሊክ Romanian Catholic ከመምጣቱ በፊት እና ሃይማኖት ትልቅ ቦታ ይዞ ነበረ በፖለቲካ ውስጥ የቆየው። ግን የሰው ችግር ምንም አልተቃለለም። የበለጠ በሃይማኖትም እርስ በርስ መገዳደል፣ መፈጃጀት፣ እንደምታውቁት በሃይማኖት ስም የሰው ልጅ በእርስ በርስ ላይ ካደረሰው ይሄ ነው የማይባል ጭካኔና ግድያ በሰው ልጅ ታሪክ የለም። በሃይማኖት ስም ነበረ። ስለሆነም ነው ህብረተሰቡ society የሰው ልጅ ንቃተ ህሊና እየተሻሻለ በሚሄድበት ጊዜ ይሄ ነገር ሃይማኖትና ፖለቲካ state ወይም መንግስት መለየት አለበት ተብሎ በ European በሰለጠኑ ሀገሮች፣ ሰለጠኑ እንላለን፣ በእነሱ የተጀመረው ይሄ ኢትዮጵያም ዛሬ የምትከተለው ፈለግ ይሄንኑ ነው ማለት ነው። ነገር ግን በእኛ በተለይ በኢትዮጵያ ኦርቶዶክስ በኢትዮጵያ ተዋሕዶ ኦርቶዶክስ ይሄ ነገር በጣም ችግር ሆኖ ነው የቀረው። ሰላምን የሚያሰጋ እንትን ሆኖ ስላለ አንዳንድ ነገሮች የታዘብኩትን ከእናንተ ጋር ለማካፈል ነው ዛሬ። አንደኛው እንደምታውቁት እኔ የሚያነሳው ጥያቄ እናንተ የምታውቁት የምታዩት ነው እንጂ ወይም ያላወቃችሁትም አይደለም። መንግስትም ሆነ የተለያዩ ህብረተሰብ ክፍሎች በደንብ ያውቁታል፣ ግን ይህንን ጥያቄ በግልጽ አይናገሩም። ምናልባትም በመንግስት በኩል ስርዓቱ ከእምነት የተለየ ስለሆነ ይሄን ያህል ጉዳት አያመጣም የሚል በንቃት እያዩም ሊሆን ይችላል። ሌሎቹ ደግሞ የዚህ እምነት ድርጅት ተከታዮችም ሆኖ ግን የሚንጸባረቀው ነገር ትክክል አለመሆኑ እየተረዱም ቢሆን ከአክብሮትም ካለው የባህል አትናገር፣ አትመራመር እምነትን ከምለው አንጻር አእምሯቸው በዛ በጣም conditioned የሆነ ስለሆነም ጸጥ ብሎ ያዩት ይሆናል እንጂ ይሄ ነገር አላስታወሉም ማለት አንችልም። እና እኔ ብቻ ነው ያየሁት ብዬ የምናገረው ነገር አይደለም። ስለዚህ አንደኛው ምንድን ነው፣ እንደምታውቁት በ church ደረጃ በኢትዮጵያ ተዋሕዶ ኦርቶዶክስ ከቤተ ክርስቲያኑ አናቷ ላይ ያለችው dome ከውጭ ይሄ የልሙጥ ቀለም የገዢ መደብ ሰንደቅ ዓላማ የነበረው፣ ይሄ ማለትም ማለት ነው አገሪቷ ስትፈጠር ቢጫ፣ ቀይ፣ አረንጓዴ የነበረ ማለት ነው። ይሄ በብዛት ከጊዜ ወደ ጊዜ የተለያየ ባንዲራ ቢታይም፣ ለምሳሌ አንበሳ ያለው በኃይለ ሥላሴ ጊዜ፣ በተለያየ ጊዜም እንደዚህ እንደዚህ አይነት church ኡ approve ያደረገው፣ ቤተክርስቲያኑ approve ያደረገው ቢደረግበትም፣ ከዛ በኋላ ደግሞ በተለይ ከደርግ ጀምሮ ትንሽ የኦርቶዶክስ ፖለቲካ ሚና ወደኋላ ወደ ጎን ለመቀለበስ ተሞክሮ ነበረ፣ ግን ብዙም ባይሆን እና በየቸርቹ በየቦታው የሚንጸባረቀው ነው። ይሄ የድሮ የገዢው የኢትዮጵያ ሕዝብ 90% የሚሆነው የኢትዮጵያ ሕዝብ የተጨቆነበት፣ የተበዘበዘበት የገዢ መደብ፣ የበዝባዥ ገዢ ጨቋኝ መደብ መለያ የነበረው ባንዲራ አልለቅም፣ መለያዬ ነው፣ ትክክለኛውም ይሄ ነው ብሎ በህዝብ በተለይ በወያኔ ስመጣ በህብረ ብሔር አካባቢው ይሄ fundamental የኢትዮጵያ የፖለቲካ ጥያቄ የነበረው ብሔረሰብ በራሱ identity እና የራሱን resource land ማለት ነው manage እንዲያደርግ በተደረገው፣ በታሰበው፣ በተደነገገው፣ በተስማሙበት መሰረት ፌዴሬሽን ከመጣ ወዲህ ለዛ እድገትም የሆነው፣ ለዛ ለውጥም ለሆነው የሆነ ምልክት በባንዲራው ላይ እንዲቀመጥ ተደረገ። በዚህ ቀይ፣ ቢጫ፣ አረንጓዴ የያዘው ማለት ነው። ሲወያዩ እንኳን ቪዲዮም እስካሁን አለ። የሀገሪቱን ሕሊና ለመጠበቅ ቢጫ፣ ቀይ፣ አረንጓዴ ይቀመጥና በሱ ላይ ሌላ ነገር ዛሬ የብሔረሰቦች እኩልነትን የሚያሳይ የደረስንበትን ነገር እላዩ ላይ እናድርግ ተብሎ ኮከብ ያለበት አሁን ያለው ማለት ነው ባንዲራ ተደረገ። ነገር ግን የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ይሄንን ከውጭም እያለ ሆኖ ከውስጥም አሁን ደግሞ ወያኔዎች ከወጡ በኋላ ይሄንን በጣም እያራገበ በቸርቹ ዙሪያ የተተለተለው ጨርቅ ቀይ፣ ቢጫ፣ አረንጓዴ የያዘው በዛ ያሸበረቀ የቸርቹ መውጫ አካባቢም በዚህ መቀባት፣ በአካባቢ ያለው ድንጋይ ምናምንም ላይም ይሄን ቀለም ሶስቱን መቀባት፣ በድልድይ ላይም እንደዚህ አይነት ይታያል፣ በተለይ በአዲስ አበባ ውስጥ። እና ይሄ እምነትና ፖለቲካ የተለያየ ነው። እስከሆነ ድረስ የኢትዮጵያ ተዋሕዶ ኦርቶዶክስ በእምነቱ ህዝቡን ከማገልገል ለምንድን ነው ይሄንን division የድሮ ቁጭት ካልሆነልኝ መለያ እሱ መሆን አለበት የሚለው ግጥም ብሎ ህዝቡንም ወጣቶቹንም እየበረዘ ያንን ይዞ እንዲሮጡ እያደረገ ያለው ህዝቡን እያከፋፈለ conflict ወይም ግጭት እንዲፈጠር ምክንያት በመሆን ምክንያትነት እያባባሰ ይሄንን የመረጠበት ምክንያት ለምንድን ነው ተጠይቆ ለህዝቡ እንዲገልጽ ቢደረግ መልካም ነው ባይ ነኝ። ይሄንን ያየሁትን ነው እኔ የምናገረው። በ2015፣ በ2020 በፈረንጆች አቆጣጠር ማለት ነው። ኢትዮጵያ አዲስ አበባ ሁለት አካባቢ ነበርኩ። አንድ ሳምንት አካባቢ ቆይቻለሁ። በሁለቱም ጊዜ አንዱ ሲኤምሲ አካባቢ ነው። ሁለተኛው ደግሞ ወደ አስኮ አካባቢ ነበር። እና በአካባቢ ባሉት ቸርቾች፣ ቤተክርስቲያኖች ያየሁት የዚሁ አይነት መለያ ነው። Church ነው ወይም ቤተክርስቲያን ነው ለማለት በጣም ይከብዳል። በእውነት እኔ ይቅርታ አድርጉልኝና ክርስቲያንነት በኢትዮጵያ ብቻ አይደለም። ኢትዮጵያ ከውጭ አስመጣች እንጂ በራሷ የጀመረችውም ከሌሎች ሀገሮች የበለጠ ለክርስቲያንነት እውቀት ያላቸው ናቸው ለማለት አልችልም። እና እንደዚህ አይነት መለያቸውን አድርጎ የሆነ ባንዲራ ይዞ የቸርቹ የቤተ ክርስቲያኑ መለያ አድርጎ የሚሄዱ ቤተ ክርስቲያን አላየውም እኔ በዓለም ደረጃ። እና ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ሕዝብ ግልጽ ቢያደርግ ቆንጆ ነው። ይሄንን በንቃት አይን ማየት የለብንም። በእግዚአብሔር ስም ብዙ ሰዎችን የመለከፍ የመመረዝ አቅም አላቸው የእምነት ድርጅቶች። እና በእምነት ህዝቡን ከማገልገል ውጭ በጣም ፖለቲካ ውስጥ መደከር አስፈላጊ አይደለም። ለዛ ሀገር ሰላምና ድህነት ጠንቅ ሊሆን ይችላል። በተለይ ኢትዮጵያ fragile የሆነ የፖለቲካ ethnic issue ምናምን ሁሉ ያለው ሀገር ይቅርና የሌለውም ሀገር ቢሆን ይሄ ሰላምን የሚያበረታታ ጉዳይ ወይም practice አይደለም። የኢትዮጵያ ተዋሕዶ ኦርቶዶክስ church በእምነት ብቻ ህዝቡን ያገለግል። ባንዲራውን ምክንያት አድርጎ የፖለቲካ በሃይማኖቱ ጀርባ ሆኖ ይሄንን የሚነግዱ የሚጫወቱ ሰዎች ቢጠየቁ መልካም ይመስለኛል እኔ። ሁለተኛው ከዚሁ ጋር ተያይዞ የካቶሊክን ብናይ አሁን በዓለም ደረጃ ትልቁ የሃይማኖት ድርጅት እሱ ነው። በሄዱበት ቦታ ህዝቡ በዛ ቋንቋ በራሱ ቋንቋ እንዲሰበክላቸው የነሱን doctrine እንዲከተል ነው። ምንም ጣጣ የላቸውም በቋንቋ ላይ። ይሄ የኢትዮጵያ ተዋሕዶ ቤተክርስቲያን ግን በቅርብ ጊዜ አሁን በኦሮሚያ ውስጥ በኦሮምኛ የእምነቱ ተከታይ የሆኑት እንዲከተሉ፣ እንዲሰበክላቸው፣ እንዲማሩ ተደርጎ ጥያቄ ተነስቶ ነበረ። በእኔ ግምት ጥያቄ መጠየቅ አልነበረባቸውም። ፍቃድ መጠየቅ የለባቸውም። የራሳቸው ቋንቋ በራሳቸው እንትን እምነቱ ትክክለኛ ነው ለእኛ ይሆናል እስካሉ ድረስ በዛ ማስተማር ምንም እንትን የለውም። ፍቃድ መጠየቅ አስፈላጊ አልነበረም። ነገር ግን የኢትዮጵያ ተዋሕዶ ቤተክርስቲያን መሪዎች ዋና ዋና hierarchy አላቸው። ለማንኛውም no በአማርኛ ካልሆነ በስተቀር አይሰበክም በኦሮምኛ ማለት ይሄ direct የሰው መብትን በፖለቲካ ጭፍርት ውስጥ መግባት ማለት ነው። ከዚህም ቢቆጠብ መልካም ይመስለኛል። የኢትዮጵያ ኦርቶዶክስ የኢትዮጵያ ተዋሕዶ ቤተክርስቲያን ማለት ነው። ሌላው የታዘብኩት ምንድን ነው? ቅድም እንዳልኩት በ2015 እና በ2020 በፈረንጆች አቆጣጠር ማለት ነው ኢትዮጵያ አዲስ አበባ ውስጥ ለአንዳንድ ሳምንት ቆይቻለሁ። ሁለቱም ቦታ አንዱ ሲኤምሲ አካባቢ 2015 እና አስኮ አካባቢ በ2020 ማለት ነው። በእውነት እኔ በእውነት ትንሽ ቢያሳፍራልም ሁሉ ነገር የሚያሳየው የ society ው የንቃተ ህሊናችን ደረጃ ነው የሚያሳየው ብዬ ነው የምገምተው። ምንድን ነው የሚደረገው? በቸርቹ ዙሪያ ማይክሮፎን ተተክሏል። Huge huge microphone በ9 ሰዓት፣ ከምሽቱ በ9 ሰዓት፣ 9 ማለት 3 AM ማለት ከምሽቱ 9 ማለት ወደ መንጋት ማለት ወደ መንጋት አካባቢ ወይም 3 AM የምንለው አካባቢ ነው ይጀምራል። ቅዳሴ የሚባለው ነው መሰለኝ። እዛ ሲኤምሲ አካባቢ ሚካኤል የሚባል relatively አዲስ የተቋቋመ ነው መሰለኝ እና አባል ለመሰብሰብ ከፍተኛ ጥረት እያደረገ ነው እና ይጀምራል። ጩኸቱ ከተማውን ያናጋል። እኔ በእውነት ነው የምላቸው፣ ምንም ጥላቻ የለኝም ከዚህ እምነት ድርጅት፣ ግን ሪፎርም ያስፈልጋል። ከጎን ያለ ህዝብ ለህዝቡ ለጎረቤት ማሰብ ትልቅ የሃይማኖት አባት በመንፈስ ወይም ደግሞ rocket scientist መሆን አያስፈልግም። ይሄ common sense ገበሬዎቹም በያለበት በ social የሚኖሩ ሰዎች ለእርስ በርስ ከሚያስቡት አንዱ ይሄ ነው። የእርስ በርስ በጎነት፣ የእርስ በርስ ደህንነት ነው። ጩኸቱ ከዛ ከ3 AM ጀምሮ እስከ ነጋታው ድረስ እስከሚበተን ድረስ ከዛ ደግሞ ይጓጓል። ከእንቅልፍ ነው ያነቃ የቀሰቀሰኝ። ከዛ ተመልሼ አልተኛም። እንደዛ ነበር አንድ ሳምንት ሙሉ። ለምንድን ደግሞ እንትኑ በዛ ላይ መልእክት የሚላከው በቃ የአካባቢ ሰዎቹን ከእንቅልፍ ከቀሰቀሰ በኋላ ራሳቸው guilty feeling እንዲኖራቸው አለመሄዳቸው ማለት ነው። እና እንዴት ነው ቅሬታ እንዲጻጻቱ አይነት አድርጎ እንዲገፋፋና እንዲሄዱ የሚያደርግ መልእክት አይነት ነው። በኃጢአት ምናምን እያለ በጣም እንትን የሚያጉራራ፣ የፈለጉትን ይበሉ፣ ማሴጃቸውንም ያስተምሩ በቤተ ክርስቲያን ውስጥ ገብቷቸዋል። ይሄ በጣም ጩኸት እነሱን አይረብሻቸውም። ምክንያቱም ድምፅ ማጉያ የተተከለው በቸርቹ ዙሪያ ከውጭ ነው። እነሱ ከውስጥ ሆኖ በድምፅ ማጉያ ላይ ሲናገሩ ከውጭ ነው የሚጮኸው። እነሱን አይረብሽም ውስጥ ያሉትን። ግን በአካባቢ ያሉትን ህብረተሰብ እስከ ስንት radius፣ እኔ በቀላሉ ስገምት ድምፁ እስከ እኔ እንጃ እስከ አዲስ አበባ ጠቅላላ ውስጥ ሊሰማ ይችላል፣ ሊሰማ ይችላል። ከዛ ደግሞ እስከ 25 ኪሎ ሜትር radius ያሉትን ሰዎች የመቀስቀስ ችሎታ አለው። እንትኑ ድምፁ በጣም loud ነው። እና ማተሳሰብ እኮ ከዛች ከትንሽ ነገር ይጀምራል። እንዴ አማኝ ያልሆነ፣ የነሱ ተከታይ ያልሆነ፣ ቀን ሲተጋ የዋለ ሰው፣ የነሱ ተከታይም ሆነ ሁሉ ሰው መተኛት ማረፍ ይፈልጋል ሌሊት። Just እነሱ የሚሰሩት ትንሽ ነገር የእምነት እንትን እነሱ የሚሉት ብቻ አስፈላጊ ሆኖ ሌላው ምንም እንዳልሆነ አይነት ማየት የለባቸው። ይሄ ነጮች የ noise pollution የሚባለው ነገር ነው። Noise pollution ራሱ መከልከል አለበት። ለምሳሌ በካናዳ ትልቁ ከተማ ያለው ቶሮንቶ ነው ትልቁ። በዛ ውስጥ ኢትዮጵያውያኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከተል አላቸው church፣ እዛ የሚከተሉ ብዙ ስላሉ ትልቅ church አለ እኔ የነበርኩበት አካባቢ። አሁን ድምፁም አይሰማም እዛ፣ ምክንያቱም ስርዓት ያለው ሀገር ውስጥ ነው ያለ። በእርግጥ በአዲስ አበባ እስላምም እንደዛው አላህ አክበር አለ። በእርግጥ እሱ ብዙ አይቆይም። ይሄ እኮ ስንት ድምፅ መጉያ ነው ያለው ተደርድሮበት በቸርቹ ዙሪያ። በዚህ በ2050 2020 የሄድኩት አስኮ አካባቢ ማርያም የሚባል አለ። ከእንትኑ ጋር አካባቢ ወንዝ ነገር አለች። አዲስ ነው የተቋቋመው። አጥሩን የፈለገውን ያህል ይዞታል። ወንዝ አለች። ከአጥሩ መግቢያ አካባቢ ደግሞ ጀምሮ ይሄ ውስጡም ይሄ የተተለተለ ጨርቃ የተሰቀለ ቀይ፣ አረንጓዴ፣ ቢጫ pieces እንትን ተደርጓል፣ ተደርድሯል። ከዛ ወደ መግቢያ አካባቢ ስትመጣ ቀይ፣ አረንጓዴ፣ ቢጫ ተቀብተዋል። መግቢያው frame ኡ ላይ ከፊት ለፊቱ ድንጋዮች ተለቅ ተለቅ ያሉ ድንጋዮች አሉ። እሱም ተቀብተዋል፣ ቀይ፣ አረንጓዴ፣ ቢጫ። ከዛ ድልድይ ነገር አለ በውሃ ላይ መሻገሪያ፣ ድልድዩ ላይ ሳይቀር እንኳን ተቀብተዋል። ይህ ምን አይነት ይሄ ህፃንነት አይነት ስራ እንደሚሰራ በእውነት እኔ ሊገባኝ አልቻለም። ሃይማኖት ነው ወይስ የፖለቲካ ድርጅት የምንለው ነው? እና ይሄ ህዝቡን ሰላምን የሚያበረታታ ነው? የቁጭት ካልሆነ በስተቀር፣ ያለፈው የገዢ መደቦች የጨቋኞች ቁጭት ካልሆነ በስተቀር፣ ስርዓት ቁጭት ካልሆነ በስተቀር ምንድን ነው ይህን ያህል መንጸባረቅ፣ ይህን ያህል መትጋት? እስከ መቼ ነው ህሊናችን በቃ እንትን እንደ ልጅ እንትን ነገሮችን መደከር ሰላም ከማውረድን ከማሰብ በስተቀር? እና ይሄንን ጩኸትን አስመልክቶ በአካባቢ ያሉትን ሰዎች ፍጹም አለማሰብ ነገር አንድ ነገር የሚያጫውታቸው የሚያካፍልላቸው ነገር አለ። በየጊዜው እንደሚታወቁት በተለይ ከ15ኛው ከ16ኛው ክፍለ ዘመን ጀምሮ ፖርቹጋል መጥቶ ግራኝ መሐመድን ያስጣለችው ከቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ኦርቶዶክስ ቤተክርስቲያን ሲያሳድድ ከዛ ጊዜ ጀምሮ የውጭ ሰዎች እንደሚመጡ ታውቃላችሁ። European ኖች በተለይ ለጉብኝት ይመጣሉ። የአካባቢን ሁኔታ መዝግቦ ለመንግስታቸው ይልካሉ። ያው ብሪቲሽ እንደምታደርገው በተለይ ፈረንሳይም እንደዛ በ18ኛው ክፍለ ዘመን ለምሳሌ ጄምስ ብሩስ የሚባለው ታዋቂ explorer በየመን በኩል በጣም ስለሚቀራረብ በጀልባ አድርጎ ወደ ቀይ ባህር ሲመጡ ከጥንት ጀምሮ የኢትዮጵያ ኦርቶዶክስ ከ Egypt ጋር ንክክ ስለነበራቸው ከውጭ ሰዎች ጋር ንክክ ነበራቸው እና የውጭ ሰዎችም ሲመጡ እነሱ ጋር እነሱን እንደ contact ተጠቅሞ እነሱ ጋር ነው የሚያርፉት አካባቢውን ለማጥናት። እና ከዛ ውስጥ አንዱ በ18ኛው ክፍለ ዘመን የነበረው ጄምስ ብሩስ ነው፣ ለረዥም ጊዜ የቆየው። ሌላው የ French ም ከዛ በፊት የቆየ ነበረ፣ የመጣ ነበረ። እና አንዱ በ19ኛው ክፍለ ዘመን ውስጥ አንድ article የጻፈ ሰውዬ ነበረ። እሱም አንዱ የዚህ አይነት የብሪቲሽ ተላላኪ ነበረ። የጻፈው article Ethnology of Abyssinia ነው የምለው። በ1867 ነው የተጻፈው እና scan ተደርጎ በኢንተርኔት ላይ አለ። ብዙ ገጽ አይደለም። በጣም interesting information ነው እንዳለ ነው የጻፉት። ብዙውን ጊዜ እኛ ስላልተገዛንላቸው የውጮቹ ስለኛ የሚጽፉት ጥሩ አመለካከት አልነበረም ብለን ራሳችን ለመሸፋፈን እንሞክራለን። ግን በዛን ጊዜ የተባሉት በአብሲኒያ ውስጥ ያሉት የሰዎች ባህሪም ሆነ አካባቢዎችም ሁሉ፣ ከዛ በኋላ ደግሞ ይሄ እንኳን እንደምንም ብሎ ወደ south ም ተጉዞ ነበረ። ከሱ በፊት የመጡ ሰዎች እንኳን ጋላዎች ወይም ሌሎች ዝርያ በአካባቢ ያሉት ሰውን በቁም እንደሚበሉ አድርጎ ስለሚነገራቸው እንትን ጨክኖ መጓዝ አልቻሉም። ይሄ ግን እስከ ጋላዎቹ ውስጥም ገብቶ፣ ኦሮሞ ማለት ነው፣ በዛን ጊዜ እንደሱ እንደሚነግሯቸው ጋላ ብሎ ነው የሚጽፉት። ሄዶ የሁለቱን አብሲኒያን ውስጥ ያሉትና ጋላ የተባሉትንም አነጻጽሮ ነው የጻፈው ሰውየው እና በጣም እስከዛሬም ትክክል ነው። ምንም እንትን ያለው ሰው አይደለም። ከዛ ውስጥ አንዱ ምንድን ነው ያለው? በተለይ አብሲኒያ አካባቢ ስለ መሬቱ ሁሉ ከገለጸ በኋላ የመሬቱ አቀማመጥ ይሄ ሰንሰለታማ ተራራ ሁሉ ያደንቃል። በጎንደር አካባቢ ለምለም መሬት መሆኑን ያደንቃል። እና ግን የሰዎቹ አኗኗር በተለይ የኢትዮጵያ ኦርቶዶክስ በዛ ዘመነ መሳፍንት አይነት ውስጥም የያዘው ቦታ እንዴት ሰዎቹን አይናቸውን እውር አድርጎ እንዴት እንደያዘ ይናገርና ከዛ ባህሪያቸው ደግሞ ትንሽ ነገር ለጭቅጭቅ እንደሚያደርስ እስከ መጣላት ወይም እስከ ትልቅ መካሰስ ድረስ እንደሚያደርግ፣ ብዙ ጊዜ ይሄ ነው ትክክል፣ ይሄ ነው ትክክል በማለት ጊዜ እንደሚያጠፉ በ minor ነገር በትንሽ ነገር ላይ እንደነበረ ይናገራል። አንዱ በጣም የሚገርማችሁ ያለው ምንድን ነው? በጽሁፉ ላይ በእውነት እኔ አበረታታችኋለሁ፣ አንብቡት። ይሄንን Ethnology of Abyssinia ነው የምለው title ኡ። ምንድን ነው ያለው? እንግዲህ ስለ ቸርቹ እና ይሄ የ warlord ኦችን አመለካከትን attitude ን አስመልክቶ ምንድን ነው ያለው? በእነሱ በሌላ አካባቢ ፀሐይ የሚወጣበትም ወይም ዝናብ የሚዘንብለትም አይመስላቸውም አለ። ይሄ ትልቅ አባባል ነው። ምን ያህል limited እንደሆኑ፣ በዛው የእውቀት ባለቤት የሁሉም አዋቂ ዓለምን የሚያውቁ አድርጎ በዛች አካባቢ ምን ያህል restricted እንደሆኑ አመለካከታቸውን ነው የሚገልጸው። ይሄ ዛሬ በአዲስ አበባ ውስጥ የዛ አይነት ጩኸት ከጎን ያሉትን ህብረተሰብ ወንድም እህቶች፣ አባቶች ሳያስቡ ድምፅ መግባት ደርድሮ በ church ላይ ይሄን ያህል መጮህ በዙሪያው ምንድን ነው የሚያሳየው? ሌላ በአካባቢያቸው ያለው ህብረተሰብ ምንም እንደሌለ፣ እነሱ የሚያደርጉት ብቻ አስፈላጊና ጠቃሚ የሆነ አድርጎ ስለሚወስዱ እና ሰውየው እንደጻፈው በሌላ አካባቢ ፀሐይ የሚወጣበት ወይም ዝናብ የሚዘንብለትም አይመስላቸውም ያለው ትልቅ አባባል ነው። ዛሬም የምንጸባረቀው almost ከ135 ዓመት በኋላ እዛው ነው። ይሄ ምንድን ነው የሚያመለክተው? የአእምሮ ድህነት አለን። የ material ብቻ ሳይሆን ኢትዮጵያ አንድ የ British evolutionary psychologist እንደጻፈው ኢትዮጵያኖች ዝቅተኛ IQ አላቸው። ለዚህ ነው የሚራቡት ሁሌም ብሎ እንደጻፈው አንድ ጊዜ፣ ምንም እንኳን አከራካሪ ቢሆንም article ኡ እውነታ አለበት፣ እውነታ አለበት። በጣም ዘገምተኛ ነን ለማሻሻል። ምክንያቱም በእምነትም በብዛት ተይዘዋል ህዝቡ። አትጠየቅ፣ አትጠይቅ፣ አትመራመር ተብሏል። ሰው ደግሞ ካልጠየቀ፣ ካልመረመረ፣ እውነታውን ለማወቅ ካልሞከረ የትም አይደርስም። Freeze ሆኖ የቀረ አእምሮ ምንም የትም አይሄድም። ስለዚህ በኢትዮጵያ በተለይ በዚህ አይነት አመለካከት የአካባቢን ሰዎች የሚረብሹ፣ የሚመርዙ፣ noise pollution እና በአካባቢ ያሉ ሌሎች ሰዎች ምንም እንትን የማይመስላቸው በኢትዮጵያ ተዋሕዶ ኦርቶዶክስ practice የሚደረገው በአዲስ አበባ ውስጥ መታረም አለበት። የበላይነት ለማሳየት ይህ ሁሉ እንደተቆጣጠሩ በድምፅ አይደለም አይነት አድርጎ ነው እነሱ የወሰዱት። ምናልባት እንደው አንድ ተረት እንደሚባለው በጉ ሴቷ ዝግጅት ስትሆን ፍየል እንትኑ ኮርማው ማለት ነው ያው ይንጫጫል አይደለም እንትን ግንኙነት ሲያደርግ፣ እና በጓ ታዘበችና በጉ ወንዱ ታዘበና ፍየሎ ምን ነው እንደዚህ ካልጮሁ አይወልዱም እንዴ እንደተባለው እንደዚህ ካልተጮኸ ድምፅ መጉያ በ church ላይ ተደርድሮ ጩኸት እንደዚህ በሌሊት ሰዎቹን ካልረበሸ እውነት እግዚአብሔር አይሰማም እንዴ? እንዴ ወደ Bible ም እኮ ዞር ብለን ብናየው Jesus ተጠይቆ ነበረ የጸሎቱ ሁኔታ ምን መሆን እንዳለበት። ለዛ Jesus የመለሰው ምን ነበር? በዛን ጊዜም በመንገድ ላይ ጸሎት የሚያደርጉ፣ ጩኸት የሚያደርጉ፣ ሊታይ የሚሉ፣ በሰዎች እንዲታዩ የሚፈልጉ ሰዎች ነበሩ። ስለሆነም ምንድነው ምን ብሎ ነው የመለሰላቸው? እኔ እውነት እውነት እላችኋለሁ እነዛ በገበያ በመንገድ ሊታይ ሊታይ ባይነት የሚሰሩት ዋጋቸውን ከሰው already አግኝተዋል። እናንተ እውነት እላችኋለሁ በራቸውን ዘግታችሁ ለእግዚአብሔር ለአባታችሁ ጸሎት አድርጉ፣ ሰው እንዳያውቃቸው እንኳን በስጦታ አስመልክቶ ቀኝ እጃቸው ሲሰጥ ግራ እጃቸው ማወቅ የለበትም አላለም። የዚህ አይነት ድምፅ መጉያ ትከልና በዙሪያው ህዝቡን በጥብጥ ብለዋል። በእምነትም ብናየው አላለም። ይህም የፖለቲካ አጀንዳ ምናልባት እኔ ነኝ ተሰምነት ያለው የማለት አይነት ሊመስላቸው ይችላል። ግን ይሄ የተሳሳተ ነው። መንግስት እንኳን መናገር አለበት። ይሄው በካናዳ ይሄ እንትን ስርዓት ያለው ሀገር ውስጥ አያደርጉም። ለምን? ስርዓቱ ይከለክላል። ህብረተሰቡን ከጎን ያሉትን ሰዎች መበዝበዝ መረበሽ የለባቸውም። የጩኸት ምርዛት ነው noise pollution። ይሄንን አንዱ ሶስተኛ የታዘብኩት ነው። ሌላው የታዘብኩት አንዳንድ ጊዜ ግርም የሚለኝ ከዘመነ መሳፍንቱም ጀምሮ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን በአካባቢው ካሸነፈው ጋር በመሆን ይሄ revenue የሚሰበስብ አገሪቷ ካላት የሀብት መጠን ብዙ እየተጠቀመ ነበረ። ከበኋላ ምኒልክ ሰፊ ቦታ ከመያዙም በፊት ማለት ነው። በጎንደር በአካባቢ በትግራይ አካባቢ ያሉትን ህዝቦች ብዙ ብዙ ግብር እያስከፈለ በጣም እንደሚይዛቸው ያው ቅድም ያልኩት አንዳንድ ከአውሮፓ የመጡና የጎበኙ ሰዎች የአይን ምስክራቸውን ሰጥተዋል። ከምኒልክ በኋላ ደግሞ revenue ተሰፍቶ ይሄው ዛሬ ቁጭት ሆኖ በዛ ባንዲራ ስር አንለቅም የሚሉት እንደሚሉት በጣም እንትን የሆኑ ፈላጭ ቆራጭ የነበረው እንትን ኃይለኛ powerful የነበረው resource ም እንደዛው የሚያገኝ ነበረ የኢትዮጵያ ኦርቶዶክስ የኢትዮጵያ ተዋሕዶ ቤተክርስቲያን። ነገር ግን ከህዝብ እንደዚህ ከመቆርቆዝ ከመበዝበዝ ሌላ ለድሃዎቹ የበጎ ድርጅት እንኳን ያቋቋመው የለም። በጣም አንዳንድ ጊዜ ግርም ነው የምለኝ። ለአይነ ስውራኖቹ እንኳን መጥቶ ትምህርት ቤት ይሄን እሱ የሚማሩበትን መሳሪያ እያመጡ የሚያስተምሩት በተለይ በወለጋ አካባቢ በተለያየ ቦታ ከውጭ የሚመጡ ድርጅቶች የሃይማኖት ድርጅቶች ናቸው፣ የበጎ ድርጅቶች እንደነ መካነ ኢየሱስ እንደነዚህ የተባሉት ናቸው አይነ ስውራኖችን የሚረዱት።
በእርግጥ በሰሜን አካባቢ አይነ ስውራኖች በጣም ይበዛሉ። በጎንደር እንትን አካባቢ ለምን እንደሆነ አላውቅም። ግን ይሄ ቤተክርስቲያን ህዝቧ ያላቸውን resource ሁሉ የሚመጣው አንዲት የበጎ ድርጅት በዛች ሀገር ውስጥ ተተክሎ የሚታወቅ እኔ እስከሚያውቀው ድረስ አላየውም። ምናልባት እኔም አላቃቸውም ሊኖሩ ይችላሉ። እኔ ግን አልሰማው። በእኛ አካባቢ አባቴ በጣም ኦርቶዶክስ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ተከታይ ነበር። በጣም በጣም በጣም። እና ቄሶች ሁሉ ሲመጡ በእኛ አካባቢ ነው የሚያድሩት። በኋላ የነሱ መታለል ግልጽ ሲወጣ በታቦት አንድ ጊዜ በተፈጠረው ነገር ላይ ከዛ ወዲህ ወደዛ አልተመለሰም እንጂ እኔ እያየው ነው ያደግኩት። ምንም በኢትዮጵያ ኦርቶዶክስ በኢትዮጵያ ተዋሕዶ ቤተክርስቲያን የተቋቋመ የበጎ አድራጊ ድርጅቶች የተቋቋሙ የሉም። ከውጭ እየመጡ እነሱንም እያስፈራሩ እንዳይገቡ ልክ እንደ ዛሬ አሁን ፉክክር ጩኸት መሬቱን እንደሚያናውጠው ይሄ በፕሮቴስታንት በምናምን ከእስላም ጋርም ሲደረግ ቢደረግም እንኳን እንደምንም ገብቶ ሩቅ remote ቦታ ለሚኖሩት ህብረተሰብ የተወሰነ ትምህርት ቤትም የተለያየ በጎ ድርጅቶች ገብቶ መርዳት ችለዋል። ግን ይህ በጣም የምንኮራበት ጥንት የነበረው የምንለው የኢትዮጵያ ተዋሕዶ ቤተክርስቲያን ለህዝቡ ያደረገው ነገር የለም። እውነት እውነት ለማለት እኔ እንደው negativity አታብዛ አትበሉኝ እንጂ በዛን ጊዜ እኔ ልጅ ሆኜ አባቴ ሲከታተል በእኛ አካባቢ church ይሄ ታቦት 44 የሚቆጠር አለ። እንደነ ሚካኤል፣ እንደነ ማርያም፣ እንደነ ገብርኤል፣ እንደ ባለወልድ ይሄ ሁሉ አለ። በጣም የሚፈራ almost 21 ቀን አይሰራም። ገበሬው ሊሰራ አይችልም። ከተሰራ እግዚአብሔር ህዝቡን እንዲያጠፋ ነው ያደረግከው ተብሎ በቄስ ሰይጣን ነው ያለብህ ይባላል። ይሁድ ዕለት በቤታችን እህል አይፈጭም ነበር፣ ውሃም አይቀዳም። እስከዛ ድረስ ነው አባቴ fanatic የነበረው በየዋህነቱ ከነሱ በመውሰድ ማለት ነው። ለመጀመሪያ ጊዜ በአካባቢው የዛን ቀን እህል ሳንበላ እንውላለን እንዴ ብሎ ማረሱን የቀጠለው ወንድሜ ነበር። የቸርቹ የአካባቢው church አባት እንትን የሆነው ቄስ ይሄ ሰይጣን አለበት የተረገመ ሰይጣን ነው ብሎ ነው ወንድሜን እንትን ያለው። ዛሬ አያደርገውምና አሁን ፕሮቴስታንት ነው መሰለኝ የያዘው እዛ አካባቢ አሁን ሙሉ በሙሉ የሚቆጣጠረው እነሱ ናቸው። ኦርቶዶክሱ ሄደ። እንደውም ከዚህ አንጻር ሳይ እኔ ግልጽ ለግልጽ እንነጋገር፣ ምንም አንደባበቅ ወንድሞች እህቶች፣ ለኢትዮጵያ ድህነት የኢትዮጵያ ተዋሕዶ ቤተክርስቲያን contribute አድርገዋል፣ የራሱ ድርሻ አድርገዋል ለኢትዮጵያ ድህነት። እንዴ በበሬ እያረሰ 21 ቀን አካባቢ ካልሰራ የት ይደርሳል? እንዴት ይመግባል ልጆቹን? እነሱን ከቦ የተስካር የምናምን እያለ feast church ቤተክርስቲያን የሚያቀርብላቸው ከሆነ እንዴት ሰርቶ ነው የተሻለ ሊሆን የሚችለው? እና ላለፈው አንወቃቀስ። አሁን እየተካሄደ ያለውን ነገሮች ይሄ በጎ አድራጊ ድርጅት አለመቋቋም አራተኛው እኔ የታዘብኩት ነገር ነው። በአጠቃላይ እኔ እንደሚመስለኝ ከሆነ የኢትዮጵያ ተዋሕዶ ቤተክርስቲያን ሪፎርም ማድረግ አለበት። በጣም በ tradition የተሞላ ነገር ነው። ከጊዜ ጋር ከሰው ሕሊና ጋር መሄድ ከህብረተሰቡ ሕሊና ጋር መሄድ አስፈላጊ ነው። ምክንያቱም ይህን የ church የእምነት ጉዳይም doctrine ሁሉ የተጻፈው እኮ በሰው ልጅ ነው። Practice ም ሲደረግ system ኡን develop የተደረገው የጸሎቱም የሁሉም ነገር በሰው አእምሮ ነው እና የሰው ንቃተ ህሊና እየሄደ ነው ከጎኑ እና ቸርቹም አብሮ ሪፎርም ማድረግ አለበት። ስንቶቹ church ኦች በ Europe reform አድርገዋል፣ ከጊዜው ጋር መሄድ እንዳለባቸው ተገንዝቦ ማለት ነው። ስለዚህ በተለይ ሪፎርምም አደረገ አላደረገ የራሱ ጉዳይ ነው። ነገር ግን በፖለቲካ ውስጥ በጣም አላርፍም ብሎ እጁን ማንሳት በማቀት ሰውን እያከፋፈለ በተለይ አሁን በዘር መካከል በዘር እየሄደ ያለው ፌዴሬሽን ውስጥ ማባባሱ ተጠያቂ መሆን አለበት። ከዚህ ባንዲራ እስስር የሆነበት ምክንያት ለህዝቡ እንዲገልጸው ምንም አለመተፋፈር ተጠይቆ ለህዝቡ እንዲገልጸው አላማው ምን እንደሆነ፣ ምኞቱ ምን እንደሆነ፣ የነፍጠኛ ስርዓት እንዲመለስ ነው ወይስ ምን? ይሄ የሚያመለክተው እንደዛ ነው። የእነሱ መለያ አልለቅም፣ በህብረ ብሔር የተመረጠውን መለያ ለዛች ሀገር ባንዲራ አልፈልግም፣ በቋንቋ ብሔረሰቡ 86 ብሔረሰብ የተለያየ ሆኖ እያለ፣ ኦሮሞ ከዛ ኦሮምኛ ተናጋሪ ከዛ ውስጥ ትልቁ ሆኖ እያለ፣ no በአማርኛ ካልሆነ በስተቀር የእምነቱ ተከታዩ የሆናችሁት በራሳቸው ቋንቋ መስበክ መገላገል አይቻልም የሚል ከሆነ ይሄ ምንድን ነው የሚባለው? ከጊዜ ጋር እንሂድ። በመንፈስም በእምነትም ተግቶ ህብረተሰቡ ጥሩ አመለካከት እንዲኖረው ማድረግ ከቻሉ እሰየው፣ ካልቻሉ ደግሞ የችግሩ ምክንያት ማባባሻ መሆን የለባቸው። እና ይሄን ነው ለመጠየቅ የፈለግኩት። አመሰግናቸዋለሁ። እንጠይቅ። የኢትዮጵያ ህብረተሰብ ወጣቶች በተለይ ስለተባለ ጫፉን ይዞ መሮጥ ሳይሆን ይሄ ነገር እንዴት ነው ብለን ሁለት ጊዜ ማሰብ፣ ለመረዳት መሬት ላይ ያለውንና የተባለውን ነገሮችን በማገናዘብ ለማወቅ እንሞክር። ዝም ብሎ የተነገረውን ይዞ የሚሮጥ አእምሮ ከካሴት የተሻለ አይደለም። እኔ እውነትን ነው የምላችሁ። እና የመመርመር በመጥፎ መልክ ሳይሆን መጠራጠር፣ አንድን ነገር ጠርጥረ ነው ጥያቄ ጠይቀ ነው። ጥያቄ ስል ሌላ ሰው መጠየቅ ሳይሆን በራስ በአእምሮ ውስጥ ይሄ ነገር እንዴት ነው በማለት ሁለት ጊዜ መለስ ብለህ የማየት የመረዳት ባህል ይኖረን። ልክ የሰማነው ነገር ጫፍ ይዘን መሮጥ ይቅርብን ነው የምላችሁ መልእክቴ። በጣም አመሰግናቸዋለሁ። መልካም ቀን።